የትግራይ ሰራዊት ከበባውን ለመስበር ያስችላል ያለውን እርምጃ ሊወስድ ነው። የአማራ ክልል ሊገነጠል እንደሚችል ተጠቁሟል። ወዴት? ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ ያዘጋጀናቸውን ሰሙናዊ ዜናዎች ወደ እናንተ ለማቅረብ ዝግጅታችን አጠናቀን ተገኝተናል። በቅድሚያም አበይት ርዕሶቹን። የትግራይ መንግስትና ሰራዊት የአብይ አስተዳደርን ከበባ ለአንዴና ለመጨረሻ ጊዜ ለመስበር እንደሚገደድ ስለማስታወቁ፣ የአማራ ክልል ሊገነጠል እንደሚችል ጀነራል ተፈራ ማሞ ፍንጭ ስለመስጠታቸው፣ የህዳሴ ግድቡ እስካሁን የኤሌክትሪክ ኃይል ማመንጨት እንዳልጀመረ ስለመጠቆሙ፣ የዓለም የከባድ ሚዛን ሻምፒዮኑና የአሁኑ የዩክሬን ዋና ከተማ ኪየቭ ከንቲባ ቪታሊ ክሊችኮ ዓለምን ስለመማጸኑ፣ የእንግሊዙ ቼልሲ እግር ኳስ ክለብ ባለቤት ሩሲያዊው ሮማን አብራሞቪች ወደ አገሪቱ እንዳይገቡ ስለመከልከላቸውና የቀድሞዋ የጀርመኗ መራሂተ መንግስት አንጌላ ሜርክል የሌባ ሲሳይ ስለመሆናቸው በዝርዝር እንነግራችኋለን። አብራችሁን ቆዩ። የትግራይ ሰራዊት ከበባውን ለመስበር አስፈላጊ የተባለውን እርምጃ ለመውሰድ እንደሚገደድ አስታውቋል። የትግራይ መንግስት ከፍተኛ አመራርና የትግራይ ሰራዊት ወታደራዊ ኮማንድ አባል ታጋይ ጌታቸው ረዳ ትላንት ማምሻውን በህጋዊ የትዊተር ገጻቸው እንዳስታወቁት የተባበሩት መንግስታት ድርጅት ከፌዴራል ባለስልጣናት ጋር ባደረገው ስምምነት የእርዳታ እህል የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ እንደሚንቀሳቀሱ በደብዳቤ ቢያሳውቅም እስካሁን የገባ ተሽከርካሪ የለም። የፌዴራሉ ባለስልጣናት የእርዳታ እህሉ ወደ ትግራይ እንዲጓጓዝ መመሪያ የሰጡ ቢሆንም በብልጽግና የሚመራው የአፋር ክልል አለኝ በሚለው ጥያቄ ምክንያት ተግባሩን እያስተጓጎለ በመሆኑ ለሚፈጠረው ችግር ኃላፊነቱን የሚወስደው የአብይ አገዛዝ እንደሆነም ታጋይ ጌታቸው አስምረውበታል። የዓለም አቀፉ ማህበረሰብ ለሚያደርገው የሰብአዊ እርዳታ እንቅስቃሴዎች ምቹ ሁኔታ ለመፍጠር በትግራይ መንግስትና ሰራዊት በኩል አስፈላጊው ዝግጅት መደረጉንም አስታውቀዋል። ዓለም አቀፉ ማህበረሰብ ቀልቡን ወደ ሌላ አቅጣጫ በማድረግ በከበባ ውስጥ ላለው የትግራይ ሕዝብ መስጠት የሚገባውን ትኩረት እንዲሰጥም አስገንዝበዋል። የትግራይ መንግስትና ሰራዊት ከበባውን ለመስበር መፍትሄ ወዳለው አቅጣጫ ለመሄድ ከመገደዱ በፊት በተለይ የተባበሩት መንግስታት ድርጅት ፈጣንና ቁርጠኛ እርምጃ እንዲወስድም ታጋይ ጌታቸው አሳስበዋል። በዩክሬንና በሩሲያ ጦርነት ምክንያት ዓለም ፊቱን ወደ አውሮፓ ማዞሩን ተከትሎ የትግራዩ ጦርነት እንዳይረሳ የሚያሳስቡ በዝተዋል። በአንጻሩ በብልጽግና የሚመራው የአፋር ክልል ፕሬዝዳንት መቶ አለቃ አወል አርባ ሰሞኑን በአንድ ብሔራዊ ቴሌቪዥን ጣቢያ በአፋርኛ በሰጠው መግለጫ አንድ ዳቦም ብትሆን ወደ ትግራይ ከማሳለፍ ልጄን መግደል ይሻለኛል ማለቱ ችግሩን እንዳወሳሰበው ይነገራል።
Inta taadhigin fadhintanne ado inta taadhigin fadhintanne keni wadnu ken dailo wadnu ni dailo idonu inki taro keni rowanama።
የቀድሞው የአማራ ክልል ፕሬዝዳንት አገኘሁ ተሻገርም የትግራይ ኃይሎች ራያና ወልቃይትን ዳግም በቁጥጥራቸው ስር ከዋሉ እንደ አጼ ቴዎድሮስ ጥይት እጠጣለሁ ብሎ የነበረ ቢሆንም 9 ሚሊዮን ብር ከክልሉ ዘርፎ ከጠጣ በኋላ ቃሉን ሳይጠብቅ መቅረቱ ይታወሳል። የአወል አርባ ፉከራም ከአንድ ደምሳሽ ዘመቻ የማያልፍ እንደሆነ ብዙዎች በማህበራዊ መገናኛ ብዙሃን ሀሳባቸውን ሲገልጹ ተስተውለዋል። የአማራ ክልል ሊገነጠል እንደሚችል ጀነራል ተፈራ ማሞ ፍንጭ ሰጥተዋል። የኢትዮጵያ መከላከያ ሰራዊት በትግራይ ኃይሎች ከተንቤን እስከ ደብረ ብርሃን ድረስ ተቀጥቅጦና ተዳክሞ መውጣቱንም ገልጸዋል። ሰሞኑን ከስልጣናቸው የተወገዱት የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ የህዳሴ ግድቡን ሲጠብቁ የነበሩ የመከላከያ ሰራዊት አባላት በትግራዩ ጦርነት ከነመሳሪያቸው ተሳትፈው በመደምሰሳቸው የሚጠበቀው በአማራ ልዩ ኃይል ነው ሲሉም ከፍተኛ አገራዊ ወታደራዊ ምስጢር አውጥተዋል። ቀደም ሲል የትግራይ ሰራዊት ወታደራዊ ኮማንድ አመራሮች የኢትዮጵያ መንግስት በጦርነቱ ከፍተኛ ኪሳራ ስለደረሰበት የቤተ መንግስት ጥበቃዎችንና የህዳሴ ግድቡን ጠባቂዎች በትግራዩ ጦርነት ማሰማራቱን መግለጻቸው እውነት መሆኑንም ጀነራሉ አጋልጠዋል። ጀነራሉ ፍትህ ከተባለ መጽሔት ጋር ባካሄዱት ቃለ ምልልስ የኢትዮጵያ መከላከያ ሰራዊት አባላት ከጀነራል እስከ ወታደር በቀላሉ የሚፈርስ፣ ውጊያ መምራት የማይችሉ ፈሪዎች ሲሉም ተሳልቀውባቸዋል። በቀድሞው አዴፓ የሚመራው የአማራ ክልል ባለስልጣናትም በኦህዴድ የሚሽከረከሩና አሁንም ከተላላኪነት ያልወጡ በማለት አጣጥለዋቸዋል። በተለይ የአዴፓ ሊቀመንበር እና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን የአብይን ፍላጎት ለማሟላት የተቀመጠ ለአማራ ሕዝብ ግድ የሌለው አሻንጉሊት ነው። ደመቀ መኮንን በስልክ ከአማራ ባለስልጣናት ጋር የሚያደርጋቸው እያንዳንዷ ግንኙነትና ጥሪዎች በአብይ ቁጥጥር ስር ናቸው ሲሉም ጀነራሉ አጋልጠዋል። የትግራይ ሰራዊት በከፍተኛ ደረጃ በትጥቅ ተደራጅቶ ከአቅማችን በላይ ሆኗል የሚሉት ጀነራሉ፣ ከጦርነቱ በፊት የኢትዮጵያ መከላከያ ሰራዊት ከነበረው ብቃት በብዙ እጥፍ አድጓል በማለት ፋሽስቱ አብይ አህመድ በቅርቡ የሰጠውን መግለጫ አጣጥለውታል። በኢትዮጵያ መከላከያ ጀነራሎች መካከልም ያለመተማመን አለ። ሰራዊቱም በጦርነቱ ምክንያት ሞራሉ የላሸቀ በመሆኑ የአማራን ክልል ከማንኛውም ጥቃት መከላከል አይችልም ሲሉም ተደምጠዋል። የብልጽግና መንግስት የአማራ ክልል ልዩ ኃይልን መጠናከር እንደማይፈልግም፣ እንዲሁም እንዲዳከምና በትግራይ ጦርነት ወደፊት እያስቀደመ ከፍተኛ እልቂት እንዲደርስበት አድርጓል ሲሉም ከሰዋል። አሁን ያለው የክልሉ ልዩ ኃይል ያልሰለጠነ ሚሊሻ በመሆኑ የአማራ ሕዝብ መከላከያ ሰራዊቱን ማመኑን ትቶ እንደ አንድ አገር በራሷ ኃይል ለመታገዝ የሚያስችል ስራ መስራት ይጠበቅበታል በማለትም በፌዴራሉ ኃይል ታዝሎ መንቀሳቀስ እንዲያቆም አሳስበዋል። ጀነራሉ ይህን ይበሉ እንጂ እንደ ህዝባዊ ግንባር ካሉ የኤርትራ ገዢ ፓርቲና ከሌሎች ጎረቤት ሀገራት ጋር ግንኙነታቸውን በማጠናከር የራሳቸውን ኃይል እንዲገነቡም በመምከር ወደፊት የሚሆነው አይታወቅም ሲሉም የአማራን መገንጠል አይቀሬነት ተንብየዋል። የአማራ ህዝብ እንቅልፋም ነው ሲሉም ወርፈውታል።
የአማራ ህዝብ ያለ ጠንካራ ዝግጅት ጦርነትን ቀርቶ ተራ ግጭትንም እንኳ ማቆም እንደማይችል ካለፈው በቂ ትምህርት መውሰድ አለበት። ከዚህ በኋላ የሚደርስ ውድቀት እንዳሁኑ በቶሎ የማያገግሙበት ሊሆን ይችላል። ስለዚህም የአማራ ህዝብ ኃላፊነቱን በመውሰድ ጠንካራ ዝግጅት ከማድረግ እንዳይዘናጋ እመክራለሁ። አማራ ሁልጊዜ እያንቀላፋ ሁልጊዜ እየደማ ላለመኖር እንደ ህዝብ ተገቢውን ምላሽ መስጠት አለበት። አሊያ እስከዛሬ ከደረሰበት በላይ መድማቱ አይቀርም። ባለፈው ወያኔ በተለያየ ቦታ ገብቶ ያቀደውን ፈጽሞታል። አሁንም ይሄ ነገር በከፋ መንገድ እንዳይደገም በራሱ አቅም ራሱ መቻል አለበት። ሌላ ሰው መጠበቅ የለበትም። ሌሎች እንዲወስኑለት መፍቀድ የለበትም። አንጋጦ እያየ ነው የተደፈረው፣ በራሱ አቅም ማለት ነው። ፋኖን በተገቢው መንገድና ዲሲፕሊን እንዲደራጅ ማድረግ አለበት። እውነተኛ ሚሊሻዎችና ወጣቶችን በደንብ ማሰልጠን ነው። ልዩ ኃይሉንም እንዳያዳክሙትና እንዳይበትኑት በአይነ ቁራኛ እየጠበቀ በብቃትና በጥራት እንዲደራጅ ማድረግ ነው። ከዚህ በተጨማሪ አጋር ከሚሆኑ ጋር ሳያመነታ ግንኙነቱን ማጥበቅ አለበት። ከህዝባዊ ግንባር ከኤርትራ መንግስት ጋር ለሚደረግ ግንኙነት ትኩረት መስጠት አለበት። ከሌሎች ኢትዮጵያውያንም ጋር መተባበር አለበት። በዚህ ደረጃ ካልተዘጋጀ በቀር ጠላቶቹ ከመቼውም በከፋ ሁኔታ ሊያደሙት እየተዘጋጁ ነው።
የትግራይ ኃይሎች በቂ ወታደራዊ ዝግጅት ያደረጉ በመሆኑም በሆነ ምክንያት ዳግም ሙሉ ጦርነት ውስጥ ከገቡ በአማራ ክልል ላይ ሊደርስ የሚችለው ጉዳት ከከዚህ በፊቱ የባሰ እንደሚሆንም ነው ተሰናባቹ ጀነራል የተነበዩት። ከኢትዮጵያ ሰራዊት ጀነራሎች ይልቅ እሳቸው በቅርበት የትግራይ ኃይሎችን ብቃት፣ ዝግጁነትና የውጊያ ስትራቴጂ ማንበብ እንደሚችሉ የተናገሩት ጀነራሉ ከስልጣናቸው በሴራ መባረራቸውንም ገልጸዋል። መጣጩ ፋኖን በተመለከተም የፌዴራል መንግስቱና የመከላከያ ባለስልጣናት የሚመለከታቸው ጉዳይ አይደለም፣ ምን አገባቸውና አስተያየት ይሰጣሉ፣ ይህ የክልሉ ጉዳይ ነውም ብለዋል። የአዲስ አበባዎቹም ባለስልጣናት ከስደትና ከመገርሰስ ያዳናቸው የአማራ ታጣቂዎችን አሁን ትንሽ ድል ያገኙ ሲመስላቸው ክደውናል ሲሉም አማረዋል። ጀነራል ተፈራ በመንግስት ግልበጣ ታስረው የነበሩ፣ በተደጋጋሚ ጊዜ የሚሾሙና የሚሻሩ፣ በተደጋጋሚ በሚሰጧቸው መግለጫዎችም የትግራይ ሕዝብ ከምድረ ገጽ መጥፋት አለበት በማለት የሚታወቁ ጸረ ሕዝብና በትግራይ ጄኖሳይድ ወንጀል በጥብቅ ከሚፈለጉ ሰዎች አንዱ መሆናቸው የሚታወቅ ነው። የህዳሴ ግድቡ እስካሁን የኤሌክትሪክ ኃይል ማመንጨት እንዳልጀመረ የኢትዮጵያ ኤሌክትሪክ ኃይል ምንጮች ጠቆሙ። ምንጮቹ እንደጠቆሙት 375 ሜጋዋት ማመንጨት የሚችለው አንድ ተርባይን ከሳምንት በፊት ተመርቆ አገልግሎት መስጠት እንደጀመረ ቢገለጽም እስካሁን ማመንጨት አልጀመረም። በብልጽግና ፓርቲና በጠቅላይ ሚኒስትሩ በኩል እንደ ዋነኛ የፕሮፓጋንዳ መሳሪያነትና የስልጣን ማስቀጠያ ተደርጎ የሚወሰደው ይኸው ታላቁ ፕሮጀክት ባለፈው ሳምንትም የፕሮፓጋንዳ መሳሪያ ከመሆን እንዳልዳነም ምንጮቹ ጠቁመዋል። አገልግሎት መስጠት ጀመረ የተባለው የኤሌክትሪክ ማመንጫ የኃይል ማሰራጫ መስመር ቀደም ብሎ የተዘረጋለት በመሆኑ በጥቂቱ እስከ 25 የሚደርሱ የወረዳ ከተሞችን ዓመት ሙሉ ያለማቋረጥ ኤሌክትሪክ እንዲያገኙ የሚያስችል ቢሆንም እስካሁን የታየ ለውጥ አለመኖሩም ተገልጿል። በግድቡ ዙሪያ ከፍተኛ የታሪክ ሽሚያ መኖሩ በግልጽ በተንጸባረቀበት በምረቃ ስነ ስርዓት ወቅት በአገሪቱ ተአምር የተፈጠረ ይመስል በከፍተኛ ሁኔታ ከበሮ የተደለቀለት ቢሆንም የአገሪቱን የኤሌክትሪክ አቅም በማሳደግም ይሁን በአገሪቱ የሚገኙ አነስተኛ ከተሞችን መብራት እንዲያገኙ እንዳላስቻላቸውም ምንጮቹ ይናገራሉ። የኢትዮጵያ ኤሌክትሪክ ኃይል በህዳሴው ግድብ ኤሌክትሪክ ማመንጨት በመገናኛ ብዙሃን ማብራሪያ መስጠት እንዳልተፈቀደለትም ምንጮቻችን አጋልጠዋል። ስልጣን በያዘ ባለፉት 4 ዓመታት ውስጥ ህወሓት መራሹ ኢህአዴግ ያስጀመራቸውን ከፍተኛ ፕሮጀክቶች እየሄደ ከመመረቅ ውጪ ይህ ነው የሚባል ትልቅ ፕሮጀክት መጀመር ያቃተው የአብይ አስተዳደር የአገሪቱን አንጡራ ሀብቶች ለውጭ ገበያ በማቅረብ የሚያገኘውን ዶላር ለጦር መሳሪያ ግዢ እንዲያዋለው እንዳለም በተደጋጋሚ መገለጹ ይታወሳል። በርካታ የአገሪቱን አንጡራ ሀብቶች ለውጭ ገበያ ለሽያጭ ያቀረበው ብልጽግና የውጭ ባንኮችንም ወደ አገር ውስጥ የማስገባት እቅድ እንዳለው በቁንጮ አማካኝነት በቅርቡ ተገልጿል። ግልጽ የሆነ ፖሊሲና መርህ እንደሌለው የሚገለጸው የብልጽግና ፓርቲ የሊበራል ኃይሎችን ፍላጎት ለማሟላት በሚመስል መልኩ የአገሪቱን ሉዓላዊነት መገለጫ የሆኑትን ተቋማት ሳይቀር ለሽያጭ እያቀረባቸው መሆኑ ይታወቃል። መንግስት በኢኮኖሚው ላይ ያለው ድርሻ እየተመናመነ መምጣት በድህነት ውስጥ ያሉትን ዜጎች ኑሮ የባሰ እንደሚጎዳውም የኢኮኖሚ ባለሙያዎች እያሳሰቡ ናቸው። የህዳሴው ግድብ የሚያመነጨው የኤሌክትሪክ ኃይልም ለሽያጭ ቀርቦ የውጭ ምንዛሪ በማስገኘት የአገሪቱን ልማት ለማፋጠን እንደሚረዳ በኢህአዴግ መራሹ መንግስት የተገነባ ቢሆንም የወደፊት እጣ ፈንታው በብልጽግና አያያዝ አደጋ ላይ እንደሚወድቅ ከወዲሁ ስጋት አለ። ከ6500 ሜጋዋት በላይ እንደሚያመነጭ ታስቦ በመገንባት ላይ ያለው የህዳሴ ግድቡ ማምረት አቅሙ ብልጽግና ወደ 5000 ሜጋዋት እንዲወርድ እንዳደረገውም የሚታወስ ነው። ለበርካታ ዓመታት የዓለም የከባድ ሚዛን ቦክስ ሻምፒዮንና የዩክሬኗ ዋና ከተማ ኪየቭ ከንቲባ ቪታሊ ክሊችኮ የዓለም ማህበረሰብን እርዳታ ጠየቀ። የቪታሊ ወንድም የሆነው ቭላዲሚር ክሊችኮም ከሪንግ ውጪ ከሩሲያ ጋር ለሚደረገው ግጥሚያ ነፍጥ ታጥቆ ከወንድሙና ከሀገሩ ዜጎች ጋር ተሰልፏል። ከ44 ሚሊዮን በላይ ሕዝብ ያላት ዩክሬን በዓለም ሀያሏና በ100 ሚሊዮን ሕዝብ ብልጫ ባላት ሩሲያ ከተወረረች ቀናቶች ተቆጥረዋል። ዓለምም ከንፈሩን ከመምጠጥና አይዞሽ ገለቴ ከማለት ውጪ አቅም ወይም ፍላጎት ኖሮት ከተበዳዩ የክሊችኮ አገር ዩክሬን ጎን መሰለፍ አቅቶታል። ይህን ተከትሎም የመናገሻዋ ኪየቭ ከተማ ከንቲባ ቪታሊ ክሊችኮ ዓለም የምታግዘን ከሆነ አሁን ታግዘን፣ በኋላ ግን ይዘገያል ሲል ጥሪውን አቅርበዋል። የሩሲያ ወታደሮችም ዩክሬንን ለቀው በአስቸኳይ እንዲወጡ ማሳሰቡን ስካይ ኒውስ ዘግቧል። የሩሲያ መንግስት ዓላማ የቀድሞዋን የሶቪየት ህብረት መልሶ መገንባት ነው ያለው ክሊችኮ ይህ ሊሆን አይችልም፣ ዩክሬናውያንም ስለ ሉዓላዊነታቸውና ስለ ነጻነታቸው ይዋደቃሉ ብሏል።
I'm calling to all the international partners to observe this tragedy that is happening nowadays in Ukraine and this senseless war, which is not going to have any winners but losers. I just want to tell you we must stay united against this aggression, against Russian aggression. Don't let it happen, continue happening in Ukraine. Don't let it happening in Europe and eventually in the world. United we're strong. Support Ukraine. Thank you.
የዩክሬን ሰራዊትና ህዝቧም የሩሲያ ጦር ወደ ዩክሬን ዋና ከተማ ኪየቭ እንዳይገባ በሙሉ አቅማቸው እየተዋጉ መሆኑንም በርካታ ታዋቂ የዓለማችን ቦክሰኞችን ሪንግ ውስጥ የዘረረው ቪታሊ ክሊችኮ አስታውቋል። በተያያዘ ዜና በሜዳ ቴኒስ፣ በአሜሪካ የቅርጫት ኳስ፣ በጣሊያን ሴሪያ፣ በስፔን ላሊጋ እና በጀርመን ቡንደስሊጋ የሚገኙ የዩክሬንና የሩሲያ ስፖርተኞች ጦርነቱ እንዲቆም የሚቀሰቅሱ እንቅስቃሴዎችን እያደረጉ ናቸው። አሜሪካ፣ የአውሮፓ ህብረትና የኔቶ አባል ሀገራት ለዩክሬን የመሳሪያና የሰብአዊ እርዳታ ድጋፍ ማድረጋቸውን ሲቀጥሉ፣ በሩሲያ ላይም ክንደብርቱ የኢኮኖሚ ማዕቀቦችን በመጣል የአገሪቱን ኢኮኖሚ ማሽመድመዱን ተያይዘውታል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኔቶም ሆነ ሌሎች አውሮፓውያን በጦርነቱ እጃችሁን ብትከቱ በታሪክ አይታችሁት የማታውቁት ጥቃት ይጠብቃችኋል በማለት ሲዝቱ ሰንብተዋል። ትላንት ማምሻውንም ለዘመናት ተቆልፈው የነበሩትን የኒውክሌር ጦር መሳሪያዎች በመወልወልና ለውጊያ ዝግጁ የማድረግ ስራዎች እንዲከናወኑ ለጦራቸው ትዕዛዝ በመስጠት ዓለምን ማስፈራራታቸውን ተያይዘውታል። ባላት ከፍተኛ የኒውክሌር ጦር መሳሪያ ብዛት የዓለማችን ቁጥር አንድ ሀገር የሆነችው ሩሲያ የመጨረሻውን የመጫወቻ ካርዷን በመምዘዝ ከማስፈራራት ባለፈ ብትጠቀመው ዳፋው ለራሷ ይተርፋል የሚሉ ተንታኞችም ተስተውለዋል። በኒውክሌር የጦር መሳሪያ ብዛት አሜሪካ ከሩሲያ ቀጥላ ሁለተኛዋ የዓለማችን ሀያል ሀገር መሆኗ ይታወቃል። በዩክሬንና በሩሲያ መንግስታት መካከልም በቤላሩስ የሰላም ድርድር እንደተጀመረ መሰማቱ ውጥረቱን እንደሚያበርደውም ይጠበቃል። በሌላ ዜና ከዩክሬኑ ጦርነት ጋር በተያያዘ ሩሲያዊው ባለሀብትና የእንግሊዙ ቼልሲ እግር ኳስ ክለብ ባለቤት ሮማን አብራሞቪች እንግሊዝ እንዳይገቡ መከልከላቸው ተሰምቷል። አብራሞቪች በዋና ከተማዋ ሎንዶን ብቻ ከ150 ሚሊዮን ፓውንድ በላይ የተገዛ ቅንጡ ቤተ መንግስት መሳይ መኖሪያ ቤታቸውንም ዳግም የማየት ዕድል እንደሌላቸውም የእንግሊዝ መንግስት አስታውቋል። የ8.7 ቢሊዮን ዶላር ባለሀብት እንደሆኑ የሚነገርላቸው እኚሁ ሰው ከቭላዲሚር ፑቲን ጋር የቀረበ ግንኙነት አላቸው ተብለው የሚጠረጠሩት የቼልሲ ባለቤት በእንግሊዙ የመኖሪያ ፈቃዳቸው እክል ሲያጋጥመው ይህ የመጀመሪያው እንዳልሆነም ስፖክስ ድረገጽ ዘግቧል። ከ4 ዓመታት በፊትም እንግሊዝ ውስጥ በሚኖሩ የቀድሞ የኬጂቢ ሰላዮች ላይ የፑቲን መንግስት በፈጸመው በመርዝ የመግደል ወንጀል የነ አብራሞቪች እጅ አለበት በሚል የመኖሪያ ፈቃዳቸው ተከልክሎ እንደነበርም ይታወቃል። አሁን ደግሞ አሜሪካ፣ የአውሮፓ ህብረትና እንግሊዝ በቭላዲሚር ፑቲን፣ በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ እና አገዛዙን ይደግፋሉ በተባሉ የዓለማችን ሩሲያውያን ቢሊዮኔሮችን የገንዘብ እንቅስቃሴ ላይም እገዳ መጣላቸውን ተከትሎ የእንግሊዙ ቼልሲ እግር ኳስ ክለብ ችግር ውስጥ ገብቷል። የሩሲያ ወረራ በዚሁ ከቀጠለ የቼልሲ ደጋፊዎች ማህበር ምናልባትም ቡድኑን ከአብራሞቪች ላይ ሊገዛው እንደሚችልም በስፋት እየተወራ ይገኛል። ሩሲያዊው ባለሀብትና የቼልሲ ባለቤትም ትላንት ወደ መገናኛ ብዙሃን ቀረብ ብለው የቼልሲን አስተዳደር ለሌሎች ሊያስተላልፉ እንደሚችሉ ፍንጭ ሰጥተዋል። በመጨረሻም የቀድሞዋ የጀርመን መራሂተ መንግስት አንጌላ ሜርክል በርሊን ውስጥ በአንድ ሱፐርማርኬት ውስጥ ለስርቆት መዳረጋቸው የአገሪቱ ዜና አገልግሎት ዘገበ። የጀርመን ዜና አገልግሎት ዶቼ ፕሬሳ አጌንቱር ትላንት እንደዘገበው በብዙዎች ዘንድ The Iron Lady በመባል የሚሞካሹት መራሂተ መንግስቷ አንጌላ ሜርክል ለዕለት ኑሯቸው የሚያስፈልጋቸውን ምግብና መጠጥ በመግዛት ላይ ሳሉ ነው የገንዘብ ቦርሳቸው የተሰረቀው። ጡረተኛዋ አንጌላ ሜርክል በስልጣን ላይ በነበሩበትም ወቅት የዕለት አስቤዛቸውን ራሳቸው ገበያ ወርደው በመግዛት እንደሚታወቁ የጠቀሱት የሀገሪቱ መገናኛ ብዙሃን በቦርሳቸው ውስጥ ገንዘብ፣ የባንክ ካርድ፣ መታወቂያ፣ መንጃ ፈቃድና የጤና ደህንነት ካርድ እንደነበርም ዘግበዋል። ፖሊስ የደህንነት ካሜራዎችን በመመርመር እንዳለው መራሂተ መንግስቷ በሱፐርማርኬት ውስጥ በነበሩበት ወቅት የ67 ዓመት አዛውንት ሴት ባጠገባቸው መመላለሳቸውን በመግለጽ ወንጀሉን እያጣራ እንዳለ ከመግለጽ ውጪ ዝርዝር ማብራሪያ አልሰጠም። አንጌላ ሜርክል ከአንድ አጃቢ ጋር ብቻ ወደ ገበያ መውጣታቸውን የጠቀሰው ዘገባው አዛውንቷ ሌባ ማን መሆናቸውን እስካሁን ይፋ አላደረገም። ከዲጂታል ወያነ ሚዲያ ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ንብሎም።
ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስኮንን እየ፣ እምቢ ኣነስ